ወአስምዓኒ ቃለከ ሊቀ መላእክት። ቃለከ ሊቀ መላእክት። አስምዓኒ ቃለ፣ አስምዓኒ ቃለ፣ አስምዓኒ ቃለ፣ አስምዓኒ ቃለ ገብርኤል፣ ገብርኤል፣ አስምዓኒ ቃለ ገብርኤል፣ ገብርኤል፣ አስምዓኒ ቃለ፣ አስምዓኒ ቃለ፣ አስምዓኒ ቃለ፣ አስምዓኒ ቃለ፣ አስምዓኒ ቃለ ገብርኤል፣ ገብርኤል፣ አስምዓኒ ቃለ ገብርኤል፣ ገብርኤል፣ አስምዓኒ ቃለ፣ አስምዓኒ ቃለ፣ አስምዓኒ ቃለ፣ ቃለ፣ አስምዓኒ ቃለ ገብርኤል፣ አስምዓኒ ቃለ ገብርኤል፣ ገብርኤል።
እልል ብላችሁ አባቶቻችንን እስቲ አመስግኑ። ከዚህ በመቀጠል ሰዓት እንዳይሄድ የሰንበት ተማሪዎች አጠር ያለ ቶሎ ብላችሁ፣ ምክንያቱም ሰዓት ከኋላ ላለው።
ስለቶች አሉ። ሶስት ስለቶች የሰንበት ትምህርት ቤት ወጣቶች እስኪዘጋጁ ሰዓት ለመጠቀም እኔ ትዳር አግብቼ ልጅ እየጠየቅኩ ነው። ሌሎች እዚህ መድረክ ላይ መጥተው ልጅ አግኝተዋሉ። እግዚአብሔር አምላክ ልጅ ይስጥሽ በሉ ብለው እህታችን አዳነች ተሻለ ጸሎት አድርጉ ብለው 1000 ብር ሰጥተዋል። እልል ብላቸው አመስግኑ። እግዚአብሔር ልጅ ይስጣቸው። እሺ ወንድማ ቅዱስ ገብርኤል የሚያደርገውን ተአምር ከእግዚአብሔር አማልዶ ያደረገላቸውን ተአምራት እንዲነገር ብለው እንግዲህ አቶ ሙሉጌታ ሱላሞና ወይዘሮ አረጋሽ ጥሞሮ በጋብቻ ተወሰነን ሳለ ልጅ አጣን። እዚህ መድረክ ላይ እጅ አውጥታችሁ ቅዱስ ገብርኤል ልጅ ይስጥ አላችሁ። ከዚህም በኋላ ወንድ ልጅ ወለድን። ሙክት ይዘን መጥተናል።
ቅዱስ ገብርኤል።
በመቀጠል ደግሞ ዳኛ ወርቅሸት እንግዲህ ልጄ ደቡብ አፍሪካ እየሄደ መንገድ ላይ ታስሮ እዚሁ ገብርኤል መድረክ ላይ እግዚአብሔር ይፈታ በሰላም ደቡብ አፍሪካ ይግባ ብላችሁ ጸሎት አደረጋችሁ። ልጄ ሄዶ ገብቶ ደቡብ አፍሪካ ላይ ከእስር ተፈቶ ሄዶ ገብቷል ብለው ሙኩት በጊዜው መጥተዋል። እልል ብላችሁ አመስግኑ። ኧረ ያንሳል ለቅዱስ ገብርኤል ውለታ። ሰልሹት። እንግዲህ እነሱን በሰላም ያሰቡትን አሳክቶ በሰላም ይመልሳቸው።
አሜን።
ወደ ሰንበት ትምህርት ቤት ወጣቶች።
እሺ።
ወእንዘ ተፈተነ ወእንዘ ተፈተነ ወርገ ወመላ ወእንዘ ተፈትለ ወእንዘ ተፈትለ ወርገ ወመላ አስተርአያ ገብርኤል አስተርአያ ማርያም። ወእንዘ ተፈተነ።
አስተርአያ ማርያም። አስተርአያ ገብርኤል አስተርአያ። ወርቀ ወመላ ወእንዘ ትፈትል። ወርቀ ወመላ አስተርአያ ገብርኤል አስተርአያ ለማርያም። አስተርአያ። አስተርአያ ለማርያም። ወእንዘ ተፈተነ ወእንዘ። ወርቀ ወመላ አስተርአያ። ገብርኤል አስተርአያ ለማርያም። አስተርአያ። ገብርኤል አስተርአያ።
ማርያም ወእንዘ ትፈትል ወእንዘ ወርቀ ወሜላስ ወእንዘ ትፈትል ወርቀ ወሜላ አስተርአያ ገብርኤል አስተርአያ ለማርያም አስተርአያ ገብርኤል አስተርአያ ለማርያም ወእንዘ ትፈትል ወእንዘ ወርቀ ወሜላ ወእንዘ ወርቀ ወሜላ አስተርአያ ገብርኤል አስተርአያ ለማርያም አስተርአያ ገብርኤል አስተርአያ ለማርያም ወእንዘ ትፈትል ወእንዘ ወርቀ ወሜላ ወእንዘ ትፈትል ተፈትል ወርቀ ወሜላ አስተርአያ ገብርኤል አስተርአያ ለማርያም አስተርአያ ለማርያም ወእንዘ ትፈትል ወርቀ ወሜላ መልአክ አስተርአያ ገብርኤል መልአክ ገብርኤል መልአክ ገብርኤል መልአክ አስተርአያ
ገብርኤል መልአከ ገብርኤል መልአከ
አስተርአያ
አስተርአያ ገብርኤል መልአከ አስተርአያ ገብርኤል መልአከ
ገብርኤል
መልአከ ገብርኤል መልአከ
አስተርአያ
ገብርኤል መልአከ ገብርኤል መልአከ አስተርአያ
አስተርአያ
ገብርኤል መልአከ
አስተርአያ ገብርኤል መልአክ ገብርኤል
መልአከ ገብርኤል መልአከ አስተርአያ
ገብርኤል መልአክ ገብርኤል መልአክ አስተርአያ አስተርአያ ገብርኤል መልአክ አስተርአያ ገብርኤል መልአክ ገብርኤል መልአክ ገብርኤል መልአክ አስተርአያ ገብርኤል መልአክ ገብርኤል መልአክ አስተርአያ።
እግዚአብሔር አምላክ ዝማሬ መላእክት ያሰማልን።
አሜን።
ዝማሬ መላእክት ያሰማልን።
አሜን።
አሜን። የአገልግሎት ዘመናቸውን ይባርክልን፣ ፍጻሜያቸውን ያሳምርልን።
አሜን።
30፣ 60፣ 100 ፍሬ አፍርተው የቤቱ አገልጋዮች ሆነው የማታልፈውን ሰማያዊት ኢየሩሳሌም ወራሾች አድርግልን።
አሜን።
ከዚህ በመቀጠል በኋላ የዕለቱን አጠር ያለ እንግዲህ ትምህርተ ወንጌል ቅድምም ተሰጥቷል። አባታችን ደግሞ ከሀገረ ስብከቱ መጋቤ አእላፍ ሙሉጌታ ወደ እሳቸው ነው መወስዳቸው። እሳቸው በዛውም ጸሎት አድርገው መጨረሻ ላይ ደግሞ እንግዲህ ያሳርጉልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን ሊቀ ካህናት ደስታ ወልዴ፣ የወረዳው ቤተ ክህነት ዋና ስራ አስኪያጅ፣ ክቡር አባታችን ቆሞስ፣ አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ በዚህ ስፍራ የተሰበሰባችሁ ከሩቅ ከቅርብ ዛሬ እግዚአብሔር አምላክ ቸርነቱን ምሕረቱን አብዝቶ ሊቀ መልአኩን ልኮ እሳቱን ያቀዘቀዘበት ዕለት፣ ከእሳት መካከል ሕፃናቱን ያወጣበት ዕለት ሊቀ መልአኩን ልኮ ይህን ታላቅ ዕለት ለማክበር ከዚህ ዕለት በረከት ለማግኘት የተሰበሰባችሁ ሁላችሁም እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን አላችሁ?
እግዚአብሔር ይመስገን።
አሜን። ልዑለ ባሕርይ የሆነ ቅዱስ እግዚአብሔር ዛሬ በእኛ ዘውትር በትውልድ አንደበት ስሙ የተመሰገነ ይሁን። በአማላጅነቷ የማትለየን እመቤታችን ቤዛዊተ ዓለም ስሟን ጠርተን የማንጠግብ ሁል ጊዜ ማርያም ማርያም ብለን የምንጠራት እናታችን ቅድስት ድንግል ማርያም ክብር ምስጋና ለእሷ ይሁን።
አሜን።
በእውነቱ ዛሬ ሁላችንም በዚህ ስንሰበሰብ የዛሬ ዓመት ከኛ ጋር መጥተው የነበሩ ዛሬ ግን አምላካችን ቅዱስ እግዚአብሔር እስከ መጨረሻው የጠራቸው ብዙዎች አሉ። የዛሬ ዓመት ከኛ ጋር እዚህ የነበሩ ዛሬ መምጣት ያልቻሉ አሉ። ነገር ግን አምና አድርሰን ብለን ሄድን፣ ዘንድሮም አድርሶን የመጣን ደግሞ የተሳካልን ብዙዎች አለን። ይህን ያደረገው አምላካችን ቅዱስ እግዚአብሔር አምላከ ቅዱስ ገብርኤል ነውና ከፍ ያለ ምስጋናና አምልኮ ለእርሱ ልናቀርብ ይገባል። እንግዲህ ትምህርቱን በሚገባ ቅድም እንደተነገረው ሊቀ ካህናት አስተምረዋል። ፕሮግራም መሪው ኢንጂነር ዲያቆን ግርማ ገብረ ማርያም አስተምረዋል። ፕሮግራም እየመሩ ከኔ ጋራ ለትንሽ ደቂቃ ብቻ ነው የምንቆየው፣ ለደቂቃዎች ነው። በዚህም በሐዋርያት ሥራ ምዕራፍ 5 ከቁጥር 29 ላይ እንዲህ የሚል ቃል አለ። ለሰው ከመታዘዝ ይልቅ ለእግዚአብሔር መታዘዝ ይገባል። እስቲ ከፍ ባለ ድምፅ ለሰው ከመታዘዝ ይልቅ በሉ። አይ ሶስት ሰው የሚናገር ይመስላል። ድምፃችሁ ከፍ አድርጉ። ለሰው ከመታዘዝ ይልቅ ለእግዚአብሔር መታዘዝ ይሻላል።
ለእግዚአብሔር መታዘዝ ይሻላል።
ለማን መታዘዝ ይሻላል? ከፍ አድርጋችሁ እግዚአብሔር በሉ። ለማን መታዘዝ ይሻላል?
ለእግዚአብሔር።
ዛሬ ዕለቱ ባቢሎን ስለሆነ ነው አይደለም እንደበላልቀው። ከፍ አድርጋችሁ አመስግኑ ሲባል ማነው? ከፍ አድርጋችሁ ተናገሩ ሲባል ማጨብጨብ ሳይሆን ከፍ አድርጎ መናገር ነው አይደል እንዴ? እንደገና ደግሞ ከፍ አድርጋችሁ አመስግኑ ሲባል እልል ማለት አይደል እንዴ? ስለዚህ ባቢሎን ማለት ዝርው ማለት ነው አይደል እንዴ? የተበተነ ማለት ነው ባቢሎን ማለት። ስለዚህ ባቢሎን አንሁን፣ የተባልነውን ብቻ እናዳምጥ። እኔ ያልኩት ለእግዚአብሔር ከመታዘዝ በሉ።
ለእግዚአብሔር ከመታዘዝ
ለሰው ከመታዘዝ በሉ ለእግዚአብሔር መታዘዝ ይበልጣል። ስለዚህ መጽሐፉ ለሰው አትታዘዙ ለማለት አይደለም። ሊል የፈለገው ከትእዛዝ ሁሉ የበለጠ ከሐሳብ ሁሉ የበለጠ ለእግዚአብሔር መገዛት ይሻላል ለማለት ነው። ለማን መገዛት?
ለእግዚአብሔር።
ዛሬ ቅድም ፕሮግራም መሪው ሲናገሩ በጣም ደስ ይል ነበር። ምንድን ነው ያሉት? አንዳንዶች እንደው ይቀባጥራሉ፣ አንዳንዶች በማይመለከታቸው። እኛ እኮ የሃይማኖታችን ስም ራሱ ይመሰክራል። የሃይማኖታችን ስም ኦርቶዶክስ ተዋሕዶ ነው። ማን ነው ስሙ?
ኦርቶዶክስ ተዋሕዶ።
ማን ነው ስሙ? ብዙ ሰዎች ደግሞ ኩማንቺ ሃይማኖት ማርቾ ሲባል ኦርቶ ኦቴ ይላሉ አይደል እንዴ? ይሄ ማለት ምን ማለት ነው በምንል ጊዜ ደስ ሊለን ይገባል። ኦርቶ ኦቴ ስንባል ወይንም ኦርቶዶክስ ነው ስንባል በግሪክኛ ቋንቋ ነው። ቋንቋ አማርኛም አይደለም፣ ግዕዝም አይደለም፣ ግሪክኛ ነው። ኦርቶ ማለት ቀጥታ ማለት ነው። ጠቢያ እኮ ቦቅቤኤክ ምን የሌለበት ቦቅቤኤክ ጠማማ የሌለበት ቀጥታ የሆነ ማለት ነው። ዶክሳ ማለት ምን ማለት ነው? ሐሳብ ማለት ነው። እምነት ማለት ነው። ኦርቶዶክስ ማለት ቀጥ ያለ ሐሳብ፣ ቀጥ ያለ እምነት፣ ያልተጣመመ እምነት፣ የአባቶች እምነት፣ የሐዋርያት እምነት፣ የነቢያት ትንቢት፣ የክርስቶስ ትምህርት በክርስቶስ የተመሰረተ፣ በክርስቶስ ደም የጸና ሃይማኖት ማለት ነው። ለእግዚአብሔር ክብር ምስጋና ይድረሰው። አንዳንዶች ምን ይላሉ? እንደው ይገርመኛል። ንጹሕ አምልኮ፣ ንጹሕ አምልኮ ይላሉ። ገና ከስማችን ጀምሮ ለእግዚአብሔር ክብር ምስጋና ይድረሰው። እምነታችን ሃይማኖታችን ንጹሕና ቀጥ ያለ ነው። ለእግዚአብሔር ክብር ምስጋና ይድረሰው። ስለዚህ ነው ይህንን ዛሬ ትልቅ በዓል ነው፣ ትልቅ በዓል ነው። ምክንያቱም ጣዖት የፈረሰበት ነው። ምን የፈረሰበት? ጣዖት ምን የሆነበት?
የፈረሰበት።
ጣዖት ላይ የሚሰራ፣ ጣዖት ላይ የሚሰራ አጋንንት ያፈረበት። አጋንንት በጣዖት የሚሰራ ምንድን ነው? በጣዖት የሚሰራ ምንድን ነው? አጋንንት ነው፣ ሰይጣን ነው፣ ዲያብሎስ ነው፣ ዘንዶው ነው። ዘንዶው ዲያብሎስ የተዋረደበት፣ እግዚአብሔር አምላክ የነገሰበት፣ የከበረበት፣ የሊቀ መልአኩ የቅዱስ ገብርኤል በዛ መካከል ተገኝቶ በእግዚአብሔር ኃይል አዳኝነቱ የተረጋገጠበት ዕለት ነው። ለእግዚአብሔር ክብር ምስጋና ይድረሰው። ቅድም ስንናገር እንደነበረው ሁሉ ለሰው ከመታዘዝ ይልቅ ለእግዚአብሔር መታዘዝ ይበልጣል። ለሰው ከመታዘዝ ይልቅ ለእግዚአብሔር መታዘዝ ምን ይሆናል?
ይበልጣል።
ይበልጣል እንደተባለው በዛሬው ዕለት ሦስቱ ሕፃናት እንዲታዘው ነበረ። ምን ተብለው ነበር? ምን እንዲያደርጉ? እንዲሰግዱ። ስገዱ ነው የተባሉት። ስገዱ ነው የተባሉት። እነዚህ ሦስቱ ሕፃናት ከዛ ከባቢሎን ወይም ደግሞ ከኢየሩሳሌም ከሀገራቸው፣ ከኢየሩሳሌም ከሀገራቸው ወደዛ ወደ ባቢሎን የመጡት በምን ምክንያት ነው ብትባሉ፣ በዛን ሰዓት እስራኤል ለመጨረሻ ለአንድ ጊዜ በ580 ዓመተ ዓለም ከክርስቶስ ልደት በፊት በናቡከደነጾር አማካኝነት ምን ሆና ነበረ? ተማርካ ነበረ። ተማርካ ነበረ። በምርኮ ነው የነበሩት። በምርኮ የተያዙ ናቸው። ምርኮኞች ናቸው። አናንያ፣ አዛርያ፣ ሚሳኤል ሰለስቱ ደቂቅ ምርኮኞች ናቸው። ምኖች ናቸው? ምኖች ናቸው?
ምርኮኞች።
ምርኮኞች ናቸው። ይኸውላችሁ ሰው በተለያየ መልኩ ሊሰደድ ይችላል። ሰው በፖለቲካ ይሰደዳል። አይሰደድም እንዴ?
ይሰደዳል።
በፖለቲካ ምን ይሆናል?
ይሰደዳል።
ይሰደዳል። በረሃብ ምክንያት ምን ይሆናል?
ይሰደዳል።
ይሰደዳል። በሃይማኖት ምክንያት ምን ይሆናል?
ይሰደዳል።
ይሰደዳል። ስደት ጥሩ ነው። ስደት ጥሩ ነው። የተሰደደ ሰው የስደተኞች ካምፕ ተብሎ ወይም refugee camp ተብሎ የራሱ ካምፕ ተሰርቶለት በዛ ሀገር የተባበሩት መንግስታት ወይም የዓለም መንግስታት እነዛን ሰዎች እየመጡ እየጎበኙ አስፈላጊ ሰብአዊ መብታቸው ተከብሮ ይደረግላቸዋል። ምኖች? ስደተኞች። ምርኮኝነት ግን ከዚህ ያነሰ ነው። ምርኮኝነት ከምን ያነሰ ነው? ከስደት ያነሰ ነው። ምርኮኝነት መጥፎ ነው። ምርኮኛ ማለት አንዱ ሌላውን አሸንፎ ትጥቁን አስፈትቶ ዝናሩን አስወልቆ፣ ዝናሩን አስወልቆ የበላይነትን አሳይቶ ክንዱን አሳይቶ የበላይነቱን ካረጋገጠ በኋላ እጅህን ወደ ላይ አድርግ ሲለው እሺ ብሎ ጀግና የነበረው እጁን ወደ ምን ያደርጋል? ምን ሆኛለሁ ብሎ? ተማርኬያለሁ ብሎ። ተንበርከክ ሲለው ምን ይሆናል? ይንበረከካል። ተኛ ሲለው ምን ይሆናል? እንደገና ደግሞ ተንበርክከህ ሂድ ሲለው ምን ይሆናል? ባርሜላ አንከባል ሲለው ምን ያደርጋል? በቃ ይሄ እንደፈለገ ማራኪው እንደፈለገ ይጫወትበታል። አይደለም እንዴ? እንደፈለገ ምርኮኝነት ማለት። እነዚህ ሦስቱ ሕፃናት ግን ምንድን ናቸው? ስደተኞች ወይስ ምርኮኞች? ምርኮኞች ናቸው። ተማርከው ተመልከቱ። እኔ ላሳያችሁ የፈለግኩትን ነገር አስቡ። ስደተኞች አይደሉም፣ ምርኮኞች ናቸው። የአምልኮ ነፃነት አላቸው እንዴ? ምንድን ነው ማድረግ ያለባቸው? አድርጉ የተባሉትን ምን ማድረግ? ማድረግ ነው ያለባቸው። ግን በጣም እስቲ አስተውሉ። እስቲ ለትንሽ ደቂቃ እስቲ ቀስ ብለን እናስተውል። በረጋ ድምፅ፣ በተረጋጋ ድምፅ፣ ጩኸት በሌለበት ወይም ደግሞ በማስተዋል እስቲ ለትንሽ ደቂቃ እናስተውል። ስደተኞች አይደሉም፣ እስረኞችም አይደሉም።
ምርኮኞች ናቸው። ምርኮኛ ማራኪ እንደፈለገ ነው የሚያደርገው። ምርኮኝነት በነበሩበት ሀገር ነው። ከዛ በኋላ በመዝሙር 136 ከቁጥር 1 እስከ 6 ባለው ላይ ቃል ገብተዋል። ኢየሩሳሌም ሆይ ብረሳሽ ቀኜ ይርሳኝ፣ ባላመሰግንሽ ትናጋዬ ምላሴ ከትናጋዬ ይጣጋ። ስለዚህ እኛ በባቢሎን በነበርን ጊዜ፣ አሁን ያሉት የት ነው? ንገሩኝ። ኧረ ከፍ ባለ ንገሩኝ። የት ነው ያሉት? በባቢሎን በነበርን ጊዜ ኢየሩሳሌምን አሰብናት። የቤተ መቅደሱ ስርዓት፣ ሀሌታው፣ ንሴብሖ የሚባለው፣ ሀሌታው የሚባለው፣ መዝሙሩ፣ አገልግሎቱ፣ ቤተ መቅደሱ፣ ካህናቱን ሁሉ እዛ ባቢሎን በነበርን ጊዜ አስታወስን። ተማርከን በነበርንበት ቦታ፣ እዛ በነበርንበት ቦታ ላይ ኢየሩሳሌም ሆይ ቀኜ ትርሳሽ አልን። ቀኜ ትርሳሽ፣ አንቺን ብረሳ ቀኜ ትርሳ፣ ባላመሰግንሽ ምላሴ ከትናጋዬ ትጣበቅ አልን። ስለዚህ እኛን ምን ያደረጉን? የማረኩን ማራኪዎቻችን የጽዮንን ምስጋና፣ የእግዚአብሔርን ምስጋና፣ የእግዚአብሔርን ሀሌታ፣ የእግዚአብሔርን ሀሌታ፣ የጽዮንን ምስጋና እነሱ ሊዝናኑበት፣ በልተው ጠጥተው ሊዝናኑበት፣ በክብር የሚዘመረውን፣ በክብር ሀሌ የሚባለውን፣ በክብር ንሴብሖ የሚባለውን፣ በክብር የክብር አገልግሎት፣ የክብር ዝማሬ፣ የክብሩ ያ ጸናጽሉ፣ ያ የምናገለግልበት እምቢልታው፣ እግዚአብሔርን ለእግዚአብሔር ምስጋና የምናቀርብበት መሰንቆው፣ ይህንን አውርደው የማረኩን ሰዎች ለእኛ ዘምሩልን አሉ። እኛም አመስግኑን አሉ። እኛ አናመሰግንም። የጽዮንን ምስጋና፣ የእግዚአብሔርን ምስጋና፣ የቤተ መቅደሱን ምስጋና እግዚአብሔርን ለማያውቁ ለአሕዛብና ከእግዚአብሔር ጋር ላልሆኑ ለነሱ ምስጋና አናቀርብም። ስለዚህ አናደርገውም አልን፣ እምቢ አልን አሉ። ለእግዚአብሔር ክብር ምስጋና ይድረሰው። የጽዮንን ምስጋና ለሌላ አንሰጥም። የጽዮንን ምስጋና የእግዚአብሔርን ምስጋና አንሰጥም አሉ። በዚህ ነበረ ከሰው ይልቅ፣ ለሰው ከመታዘዝ ይልቅ ለእግዚአብሔር መታዘዝ ይሻላል፣ እኛ አይሆንም አልን። ከዛ በኋላ ነበረ። አሁንም እንደዚሁ ዛሬ ጣዖት ንገሱ፣ ጣዖት አቁሟል ንጉሱ በወርቅ የተሰራ። ምክንያቱም ይሄ ራሱ የወርቅ የሆነ ደረቱ የብረት እንዲህ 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 እያለ ያ የህልመኞች ያለሙት በዳንኤል 2 ላይ የነበረው ጠንቋዮቹ መጥተው ለዛ ለናቡከደነጾር የተሳሳተ የህልም ትርጉም ነግረውታል። ራሱ የወርቅ የተባለው አንተ ነህ ተብሏል። ከዚህ የተነሳ ነበረ እንዲያመሰግኑት ለእሱ ክብር ጣዖትን አቆመ። ጣዖትን አቆመ። 30 ሜትር ርዝመት ያለው፣ 6 ሜትር ክንድ ያለው ጣዖት አቆመ። ስገዱ አለ፣ ስገዱ። ስለዚህ መጽሐፍ የሚለው ኢታምልክ ዘእንበሌየ፣ ከኔ በቀር ሌሎች አማልክት አይሁኑልህ፣ አታምልካቸው፣ አትስገድ፣ በሰማይም በምድርም ለማንም ሰውነትን አታርክስ፣ እግዚአብሔርን ብቻ አምላክን እሱን አምልከው ተብሎ ተጽፏልና። ስለዚህ እስራኤል ማንን ማምለክ እንዳለበት ያውቃል። እስራኤል ማመመለክ፣ ለማመሰገድ፣ ለማምስጋና መቅረብ፣ ለማሀሌታ መቅረብ፣ ለማንሴብሖ መቅረብ እንዳለበት ያውቃል። ከዚህ የተነሳ በገናቸውን፣ መሰንቋቸውን፣ እምቢልታቸውን አይሆንም፣ ለጽዮን ነው ምስጋና፣ ለእግዚአብሔር ነው ምስጋና፣ በቤተ መቅደሱ ነው ምስጋና፣ አናቀርብም። ስለዚህ አይዘባበቱበትም አሉ። ስለዚህ ስገዱ ሲባሉ ነበረ። መጥተዋል፣ ምርኮኞች ናቸው። አድርጉ የተባሉትን ነው ማድረግ ያለባቸው። ምርኮኛ ይታዘዛል እንጂ ያዛል እንዴ? ለምን ይላል እንዴ? ለምን አይልም። ለምን why አይልም። ለምን አይልም። ጥያቄ መጠየቅ አይችልም። ምርኮኛ አድርግ የተባለውን ተንበርከክ እሺ፣ ውደቅ እሺ፣ ተንከባለል እሺ፣ ሊገሉትም በቃ ሁሉ በማን እጅ ነው ያለው? በማራኪዎቹ። በማን እጅ ነው ያለው? በማራኪዎቹ። ስለዚህ እነዚህ ምርኮኞች ናቸው። ግን ለካስ ሰው በውስጡ እግዚአብሔር ካለ፣ እስቲ በውስጡ እግዚአብሔር ካለ በሉ።
በውስጡ እግዚአብሔር ካለ፣
እግዚአብሔር ከነገሰበት፣
እግዚአብሔር ከነገሰበት፣
ምርኮኛ ቢሆን ስደተኛ ቢሆን የሚያስፈራው ነገር የለም። እመን እንጂ አትፍራ። እስቲ እመን እንጂ አትፍራ በሉ።
እመን እንጂ አትፍራ።
Amma'ne bagaan baddititte። እመን እንጂ ምን አትሁን፣ አትፍራ። ምንም አልፈሩም ሕፃናቱ። ብዙ ሊያባብላቸው ሞከረ። ብዙ ሊያባብላቸው ሞከረ። ሙዚቃም ነበረ፣ የተለያየ ድምፅ ነበረ፣ የተለያየ ድምፅ ነበረ። ዓለም እግሯ ስር ልታሰግደን ስትፈልግ እንደ ናቡከደነጾር እምቢልታው፣ ዳንሱ፣ መጠጡ፣ ሺሻው፣ የተለያየ ነገር ለወጣት ታቀርባለች። ልታሰግደው ስትፈልግ ወጣትን አእምሮውን ልትሰልበው፣ አእምሮውን ልትወስደው፣ የሚመራመረውን ጭንቅላት ለማበላሸት፣ የወጣትን ጭንቅላት ለማበላሸት የተለያየ ዳንኪራ፣ night club ኡ፣ social media ው፣ የተለያዩ ቲክቶክ፣ የተለያየ ነገር አቅርባ ጭንቅላቱን ሁሉ ትሰልበዋለች። ናቡከደነጾር ለወጣቶቹ የተለያየ ነገር ነበር እንዲደነዝዙ፣ ዘፈን ነበረ፣ መጠጥ ነበረ፣ ብዙ ነገር ነበረ። ያ ሁሉ ነበረ። ግን እነሱ ተአምኖ በእግዚአብሔር፣ በማን? በማን? ተአምኖ በእግዚአብሔር። ስለዚህ ወዲያውኑ ይሄ ሁሉ ሲሆን ስገዱ ተባሉ። ንጉሥ ሆይ፣ ለሕገ መንግሥትህ እንገዛለን። ማንም ሰው በአንድ ሀገር ውስጥ መንግስት ላወጣው ሕገ መንግስት ተገዢ መሆን አለበት። ንጉሥ ሆይ፣ አንተ በእኛ ሃይማኖት፣ በእምነታችን፣ በሃይማኖታችን ጉዳይ ግን አይቻልም። ለሕገ መንግስት ምን እንሆናለን? እንገዛለን። ለሀገሪቱ ሕጎች ተገዢዎች ነን። ነገር ግን ጣዖት ስለማምለክና ሌላ አምላክ ስለማምለክ ምን ልንሆን አንችልም፣ አንገዛም አሉት። በዚህ ሰዓት ለይተዋል። ዛሬም ሰው እንደዚህ ነው መሆን ያለበት አይደል እንዴ? መለየት አለበት። ዛሬ እኮ ድንግዝግዝ ድንግዝግዝ፣ ጠንባራ ጠንባራ፣ ድንግዝግዝ፣ አጥርቶ ማየት ያልቻለ ትውልድ አይደል እንዴ? የእግዚአብሔርና የምን የመንግስትን የጣዖትን የሰውን ምን ያደርጉ ያላየ። ያ አይነ ስውር መጀመሪያ አይኑ የተከፈተ ቀን ምን እንዳለ ታውቃላችሁ? እንዴት ነው እያየህ ነው ወይ ሲባል ሰዎች እንደ ዛፍ ሲንቀሳቀሱ አያለሁ አለ። ሰው ዛፍ የት ያክላል? ገና የመጀመሪያ ቀን ስላየ እኮ ነው። ለካስ ዛፍ እንደ ሰው አጭር መስሎታል ድሮ። የመጀመሪያ ቀኑ ነው እያየ ያለው። ስለዚህ ሰዎች እንደ ዛፍ ምን ሲሆኑ አያለሁ?
ሲንቀሳቀሱ።
ምን አይፈረድበትም እኮ፣ ለካስ ሰዎች እንደምን መስሎት ነው የኖረው? አጥርቶ አላየም። ምን አድርጎ አላየም? አጥርተው አይተዋል። ስለዚህ አይሆንም አሉ፣ አይሆንም አሉ። ስለዚህ አይሆንም አይሆንም ካሉ በኋላ እንግዲህ አስገዳጅ ነገር አለ። አስገዳጅ ነገር ምንድናቸው ብያቸዋለሁ ቅድም። በደንብ ንገሩኝ፣ ምንድናቸው ብያቸዋለሁ? ይገደዳሉ። ምንም የሚያመጡት ነገር የለም። እንዲህ ነው ያላቸው። ብዙ ጊዜ በትዕቢት የሚናገሩ ሰዎች አሉ፣ የሉም እንዴ? እባክህ ከኔ የሚያድንህ የለም። የማ ዘር በሆንኩኝ ባወቅ፣ የማ ጎሳ መሆኔን ባወቅ፣ እንዴት ያለ ገንዘብ እንዳለኝ፣ ወገን እንዳለኝ፣ ባለስልጣናቱን ሁሉ፣ ሁሉም በእጄ ነው። ዝም ብለህ ነው የምትለፋው፣ አንበረክክሃለሁ የሚሉ ሰዎች የሉም እንዴ? የሚመካ በእግዚአብሔር ይመካ። የሚመካ በማን ይመካ?
በእግዚአብሔር።
እግዚአብሔር ሆይ በሉ።
እግዚአብሔር ሆይ።
በአንተ እንመካለን።
በአንተ እንመካለን።
መመኪያችን አንተ ብቻ ነህ።
መመኪያችን አንተ ብቻ ነህ።
እንደዚህ ይመካሉ። እነዚህም አሁን እንደዚሁ ማንም ከእጄ አያድናችሁም አለ ናቡከደነጾር። አያድናችሁም። እውነት እናንተ እኔን ደፍራችኋል ወይ? አዎ። በአምልኮ ጉዳይ ንጉሥ ነህ አንተ፣ እንደ ንጉሥነት እናከብርሃለን። ንጉሥ ይከበራል አይደለም እንዴ? በአምልኮ ግን እግዚአብሔር ብቻ ይመለካል አሉ። ማን ብቻ?
እግዚአብሔር ብቻ።
አይሆንም አሉ። አይሆንም አሉ። በፍጹም አይሆንም አሉ። እንግዲህ ልባቸው ጽኑዕ ነው። Cilluwiq wodan murte'aal። የሕፃናቱ ልቦናቸው ምንድን ነው? ጠንካራ ነው። ስለዚህ አይሆንም አሉ። እንደ አለት ጸንተዋል። አይደረግም አሉ። አይደረግም፣ ካመንነው ፍንክች አንልም። ከዛ በኋላ ከባድ እሳት አነደዱ። ድኝ ተጨመረበት፣ የተለያየ ነገር ተጨመረበት። እሳቱ ሲተረጎም ድንጋይ የሚያቀልጥ እሳት ነበር የነደደው እሳት። ምን የሚያቀልጥ? ድንጋይ የሚያቀልጥ፣ ይሄ ድንጋይ የሚያቀልጥ በጣም ከባድ እሳት ነው የነደደው። ከዛ በኋላ ይሄ ነደደ። እንዴት ነው ሲል መጽሐፍ ቅዱስ እኮ እንዲህ ይላል፣ ይልቁንም ይላል ነፍስንና ስጋን ገለው ወደ ሲኦል የሚያወርዱትን ፍሩ። ስጋን ብቻ መግደል የሚቻላቸውን፣ ነፍስ መግደል የማይቻላቸውን አትፍሩ። ነፍስ ምን ማድረግ የማይቻላቸው? መግደል የማይችሉ፣ ስጋን እንጂ ነፍስን ምን ማያደርጉ?
ስጋን መግደል እንጂ ነፍስን የማያደርጉ መግደል የማይችሉትን አትፍሩ እንዳለው ታምነዋልና አይሆንም፣ የፈለገ ይሁን አሉ። የፈለገ ይሁን አሉ። ነገር ግን እኛ በስሙ ነደን እንደ ጧፍ ነደን ብናልቅ እንኳን እግዚአብሔር የሚከብር ከሆነ በእኛ መንደድ ይክበርብን እንጂ አይሆንም አሉ። እኛ ሊያድን ይችላል። እግዚአብሔር ምን ሊያደርግ ይችላል? ባያድነን፣ ነገር ግን የእሱ ክብር እንደ ጧፍ ነደን የሚከብር ከሆነ እንንደድ እንጂ ብንነድም ምን አንሆንም፣ አንሰግድም አሉ። ከዚህ በኋላ ሊያድነን ግን ይችላል። ክብሩ ከፈለገው ከወደደው የእኛን መንደድ የእኛን መቃጠል ከወደደው ለእግዚአብሔር መስዋዕት ሆነን እንቀርባለን አሉ። ይሄ እግዚአብሔር ለእኛ ለሌሎች እምነት ጽናት ይሆናል አሉ። ከዚህ በኋላ ወደ እሳት ውስጥ ያ ሁሉ ነደደ። ወላፈኑ ከባድ ነበረ። ወላፈኑ ከባድ ነበረ። ስለዚህ ይሄ አይታችኋል። ይሄ ምንድን ነው? Wrestling ነው የሚባለው። ይሄ ከባድ ቦክሰኞ ይሄ wrestling ነው። ይሄ ጡንቻቸው እኔን የሚያክል አንዳንድ እጃቸው ማለት ነው። ሳር ነው ምናምን ሲሞሲን የሚባል ነገርም ይጠጣሉ አሉ። በጣም ይሄ ትልቅ ይሄ የኮንሶ በሬ ለመምሰል ማለት ነው። ይሄ የኮንሶ በሬ አይታችኋል። ያበጠ በጣም የኮንሶ በሬ ይሄ በጣም እንትን ያለ ልክ የሲሞሲን ምን ምን ይጠቀማል። ከዛ በኋላ ይኸው በቃ ይኸው ከኔ ጋራ መጋፈጥ አደጋ ነው ተጠንቀቅ ይላል አይደል? ስለዚህ ልክ እንደዚህ እኔ 200 ኪሎ ግራም ብረት ማነሳ ነኝ ይላል። እንደዚህ አይነት ጠንካራ ጠንካራ የነበሩ እንዲህ አይነት ጠንካራ የነበሩ ሰዎችን መረጡ። ምክንያቱም ወላፈኑ ከባድ ነው። ደካማ ሰዎች አስረው አምጥተው ሊጨምሩ ምን ያህል ይቻላል እንዴ? የሚወረውሩ ማለት ነው። ከዚያ በኋላ ተዘጋጅተው እነዚህ የእግዚአብሔር ሰዎች መጡ። ከዚያ በኋላ እሳቱን አዩ። ለካስ የእግዚአብሔር ፍቅር እሳት፣ ሰይፍ፣ ጉድጓድ፣ አውሬ፣ የትኛውንም ነገር የእግዚአብሔር ፍቅር ለካ ያስረሳል። ይህን እሳት ረስተውታል። ለእግዚአብሔር ክብር ምስጋና ይድረሰው። አይዟችሁ፣ ደከም ያለ ነው። እንደራባችሁ ሰንበት ቀን እንደሆነ ይቅርታ አድርጉ። አቆይተናችኋል፣ ይታወቃል። ግን ግድ በኋላ ሶስቱንም እያነሱ የተመረጡት ከፍተኛ ክብደት አንሺዎች፣ የከፍተኛ ኪሎግራም አንሺዎች ብድግ እያደረጉ እያነሱ ወደዛ ውስጥ ከተቷቸው። ወዲያውኑ ግን ምንድን ነው የሚለው? ከዳር ሆነው የወረወሩ እነዛ ከበድ ያለ ጡንቻ ያላቸው ወላፈኑ በላቸው ይላል። እልል እንዳትሉ እሺ፣ እልል እንዳትሉ። ሰው በእሳት ተበላ ተብሎ ልብ ይስጣቸው ነው። ምን ይስጣቸው ነው?
ልብ ይስጣቸው።
ዛሬም ስላሉ የነሱ ባቾች እኮ አሁንም አሉ እኮ፣ የሉም እንዴ?
አሉ።
ባቾቻቸው አሁንም ስላሉ፣ ርዝራዦቻቸው አሁንም ስላሉ፣ አሁንም እሳት ውስጥ የሚጨምሩ፣ የሃይማኖት ሰዎችን አሁንም እሳት ውስጥ የሚጨምሩ፣ በሰይፍ የሚቆርጡ ስላሉ፣ አሁንም ስላላበቁ፣ አሁንም ሰማዕትነት ስላላበቃ፣ ሰማዕትነት አብቅቷል እንዴ?
አላበቃም።
ክርስትና አበቃ ማለት ነው። ሰማዕትነት ገድል የለም ማለት ነው። አልተጋደልንም ማለት ነው። ስለዚህ አሁንም ያሉ ስለሆነ ልብ ይስጣቸው። ወዲያውኑ እሳቱ በላቸው ይላል። ብዙ ጊዜ እግዚአብሔርን የሚገፉ፣ ከእግዚአብሔር ጋር የሚጋፉ፣ እግዚአብሔር የሚገፋ አምላክ አይደለም። የእግዚአብሔር ሰዎችም አይገፉም፣ ገፊዎች ግን ይገፋሉ። እግዚአብሔር ከዚህ ይሰውረን።
አሜን።
ከዚህ በኋላ ነበረ እነዛ ተበሉ በእሳት። እነዛ ግን ልክ በእሳት ውስጥ ዛሬ ትልቅ ሆቴል ውስጥ ሄደው ሰዎች ወይም መዝናኛ ስፍራ ሄደው እየዋኙ እንደሚጫወቱ እንደሚደሰቱ ዋናተኞች በዛ በእሳት ውስጥ ያ እሳት ከሰባቱ ሊቃናት ሁለተኛው ከቅዱስ ሚካኤል ቀጥሎ ያለው ሁለተኛው ሊቀ መላእክት ቅዱስ ገብርኤል ከአምላኩ ተልኮ በብርሃናዊ መስቀሉ መጥቶ ያንን ውሃ ያንን እሳት በባረከው ጊዜ ውሃው ያ የነደደው እሳት በአንድ ጊዜ ጠፋላቸው። በእሳት መካከልም ውሃ ሆነ። እግዚአብሔር ክብር ምስጋና ይሁን።